ፕሮግራሙ አዲስ Music ነው። በጄኤፍኤም 106.7 ሜጋሄርዝ ላይ እንደመጣለን። አዲስ አበባና ክልል ከተሞች እንዲሁም በመላው ዓለም ፕሮግራማችንን እያደመጣችሁ ላላችሁ፣ ከኛ ጋር ስላላችሁ በጣም በጣም ደስ ይለናል። እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀደም ሲል እንደነገርናችሁ ከቅርብ ጊዜ ወዲህ ያው በጋዜጠኝነቱ ነው በደንብ የሚታወቀው። በተለይም በኢቢኤስ ቴሌቪዥን የዜና አንከርነት ወይም ዜና ላይ እናውቀዋለን ይድነቃቸው ብርሃኑ። ከዛ በኋላ ወደ ሙዚቃው ተቀላቅሎ ብዙ በጣም በከፍተኛ በሚባል ደረጃ ተቀባይነትን አግኝቶ የተለያዩ ስራዎችን እየሰራ ነው ያለው። ሰሞኑን ደግሞ በተለያዩ social media ዎች መነጋገሪያም የሆነ፣ ብዙዎቹም ከዚህ ጋር በተያያዘ፣ ከአዲሱ ስራው ጋር በተያያዘ የተለያዩ ፎቶዎችን ሲቀባበሉም እያየን ነው። ቅድምም ለማለት እንደሞከርነው ከአንጋፋዎቹ ሙዚቀኞች ከነ ያሬድም ከነ ሄኖክ ጋርም በሆን አዲስና አነጋጋሪ በጣም የሚጠበቅ ስራ እየሰራ ነው። ስለሱ ልናወራው ጥቂት ደቂቃ ወስደናል። ይድሬ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው?
አለን፣ ሁሉ ሰላም።
ስለተገናኘን ደስ ብሎኛል። በመጀመሪያ
በጣም አመሰግናለሁ። እኔም ደስ ብሎኛል። በጣም አመሰግናለሁ።
እንዴት ነው ግን ቆይ ዜና ጋዜጠኝነትና ድምፃዊነት በአጭር ሲገለጥ?
በአጭሩ ሲገለጥ ያው ጎን ለጎን የሚሄዱ ናቸው። ብዙ የሚረብሽ ነገር የለውም እና እንግዲህ እንዳየውን ሁለቱንም በደንብ ማስኬድ ችያለሁ። አሪፍ ነው። ለሁለቱም ጥሩ ስሜት አለኝ። ጥሩም እየሄደ ነው ያለው።
ከዚህ በፊት የለቀካቸውም ስራዎች ተቀባይነት አግኝተዋል። ለመጀመሪያም ጊዜ በኢቢኤስ አንድ የመዝናኛ ፕሮግራም ላይ ነው አይደለ? በድምፅ መጥተህ ሁሉንም surprise ያደረግካቸው። አሁን ግን በዋነኛነት ዛሬ ያወራንበት፣ ትንሽም ጊዜ ሰዓትም ስለወሰድኩብህ ነው በስራ ላይ፣ በዋነኛነት ዛሬ እንድናወራ የፈለግነው ሰሞኑን አዲስ የሚለቀቅ ስራ አለ። የሆነ ሰዓት ላይ ፌስቡክህም ላይ ለማየት ሞክሬ ነበረ፣ አይቻለሁም። እና እንደዚህ ድሮ ላያቸው ከትላልቆቹ ከነንዋይ ከትላልቆቹ አንጋፋ የሚባሉ ድምፃውያኖች ጋር ሲሰሩ እያየው ምጓጓባቸው ትልልቅ የሚባሉ ሙዚቀኞች ጋር ለመስራት እድሉን ስላገኘው ደስ ብሎኛል ብለሃል። እስቲ ስለ እሱ አውራን።
አዎ፣ እንግዲህ ባየሽኝ በቅርቡ የሚወጣ አዲስ የነጠላ ዜማ ነው። እና እንዳልከው እንግዲህ ከዚህ ቀደም የሰሯቸው ሙዚቃዎች አሉ። ከዛ በኋላ ግን እንዳልከው ከጊዜ ወደ ጊዜ ደግሞ የሆነ እድገቱን እየጨመረ መሄድ አለበት ብዬ ነው የማስበው። እና አሁን ላይ ደግሞ ለመስራት ስናስብ የዋይት ስቶን ኢቨንትስ አለ፣ የአቶ ሞገስ መኮንን ፕሮዲውሰራችን፣ ከእሱ ጋር ስንመካከር የሆነ ነገሩን ከፍ አድርጎ መምጣት ያስፈልጋል። ሰው በጠበቀ ልክ፣ ሰው በሚያከብር ልክ መሆን አለበት እና ለጆሮ የምትሰጠው ለአይኑም የሚያየውን ነገር የተሻለ ነገር ማድረግ አለብን ብለን ስላሰብን፣ ያንን ስናስብ ደግሞ ምንም ጥያቄ የለውም የኢትዮጵያን ሙዚቃ በጫንቃቸው ላይ ተሸክመው እዚህ ያደረሱ ትልልቅ ባለሙያዎች አሉና ከእነሱ ጋር መስራት አሰብን። እነሱም ደግሞ በሚገርም ሁኔታ በጣም ፈቃደኛ ናቸው። በጣም ደስተኞች ናቸው። በጣም ካላቸው እውቀትና ከሙዚቃ ውስጥ ካሳለፉት ጊዜ አንጻር ስታስበው በጣም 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 እንትን ናቸው። በጣም አበረታች ናቸው። በጣም ደስተኞች ናቸው። እና እነ ሄኖክ ተመስገን ታውቀዋለህ እንግዲህ bass ላይ ብዙ bass line ኦችን በራሱም create ያደረገ ሰው ነው። እስካሁን ድረስ በኢትዮጵያ ሙዚቃ ውስጥ የተጠቀምንባቸው ያሉትን bass line ኦች ራሱ ፈጣሪ ማለት ትችላለህ የ bass line ኦችን እና ሄኖክ ተመስገንን፣ ከዛ ደግሞ ያሬድ ተፈራ ሳክስ ላይ ታውቀዋለህ።
በጣም።
በጣም በጣም ትልልቅ ባለሙያዎች ናቸው። እንዳልከው እኔ ትልልቅ ሙዚቀኞች ላይ ነበር የማውቃቸው። Stage ላይ ከነ አስቴር ጋር ሲሰሩ ትልልቅ ኮንሰርቶችን ከነ ኤፍሬም ከነ ንዋይ ሙዚቃ ጋር ሲሰሩ ነው የማውቃቸው እና ከእነሱ ጋር የመስራት ትልቅ ህልም ነበረኝ። ሳናግራቸው በጣም ፈቃደኛና በጣም ደስተኛ ናቸው። በጣም አክብሮት አላቸው እና ከእነሱ ጋር ሙዚቃውን ለመስራት ችለናል። Live መሳሪያዎችን እነሱ ተጫውተውልኛል እና ሙዚቃውንም በደንብ ከፍ እንዲልም አድርገውታል። ከዛ በዘለለ ደግሞ ከዛ ውጭም ደግሞ ክሊፑ ላይ እንዲሳተፉልኝም ስጠይቃቸው በጣም በደስታና በፈቃደኝነት ሙዚቃ ቪዲዮም ላይ ተሳትፈዋል እና በጣም በጣም ደስተኛ ነኝ በእነሱ።
በመጀመሪያ አንተም እድለኛ እንደሆንክ ለመግለጽ እንወዳለን። አሁን ያሬድንም የመሰሉ ሄኖክንም የመሰሉ አንጋፋ የሙዚቃ ሰዎች ጋር መስራት መቻል በራሱ በተለይ ሙዚቃው ኢንዱስትሪ ላይ በቅርቡ እንደመቀላቀልህ መጠን ማለት ነው። እስቲ በአጠቃላይ ስለ ሙዚቃው ግጥም፣ ዜማ የማን ነው? ጠቅላላ arrangement ኡ ወይም ደግሞ live recording ኡ የት ነው የተሰራው?
አዎ፣ እንግዲህ ዜማ አህመድ ተሾመ ዲምቢ ታውቀዋለህ። ዜማ ላይ በጣም በጣም ጎበዝ ልጅ ነው። ለዜማ የተፈጠረ ሰው የሚባል አይነት ልጅ ነው። ድምፅህን ሰምቶ የሆነ ድምፅ የሆነ ሙዚቃ አንጎራጉረህለት ጉሮሮህን አዳምጦ ለዛ ጉሮሮ ሙዚቃ መስራት ዜማ መስራት የሚችል በጣም የበሰለ ዜማ ደራሲ ነው አህመድ እና በዚህ አጋጣሚ ሳላደንቅ ማለፍ አልፈልግም። በቃ በድምፄ ልክ የሆነ በጣም ገብ ቆንጆ ዜማ አዘጋጅቷል አህመድ እና አህመድ ነው ዜማውን የሰራው።
ከዛ ግጥሙ ላይ ደግሞ ወጣት ገጣሚ ነው እልፋገድ፣ ምናልባት ታውቁት ይሆናል። በነ ኩኩ ስራ ላይ እንዲሁም ደግሞ በኢሳያስ ታምራት እያዳን ያማል። በቅርቡ ደግሞ የሚወጡ ትልልቅ አልበሞች ላይ በጣም ብዙ ስራዎች አሉት። በጣም ያው በቅርቡ የሚያውቁት ሰዎች ያወሩለታል። ብዕሩ ወርቅ ነው ይሉታል። በጣም ጎበዝ ልጅ ነው ግጥም ሲጽፍ እና እሱ ነው ግጥሙን የጻፈው። ሙዚቃ ቅንብር ብሩክ አፈወርቅ ከዚህ በፊት ምናልባት እንግዲህ ታውቁት ይሆናል። የጃኖ ባንድ ላይ keyboardist ነበር። አሁን ደግሞ ስቱዲዮ ከፍቶ እየሰራ ነው። ሙዚቃ ቅንብር እሱ ጋር ነው የተሰራው። Mix master አበጋዝ ክብረ ወርቅ ጋር ነው የተሰራው።
በጣም ጥሩ።
Live recording ኡን እንዳልኩ bass እና ሳክስፎን እነ ሄኖክ እነ ያሬድ ናቸው የሰሩት። በኦዲዮ ላይ ያለው ነገር ይሄ ነው።
ጥሩ ነው። ስብስቡ ከፍ ያለ ነገርና ትልቅ ነገር ስራ እንደሚወጣም ተስፋ እናደርጋለን። ብዙዎችም እየጠበቁት ነው ይሄን ስራ። እስቲ ስለ ቪዲዮ ደግሞ አጠር አድርገን እናውራ። አሁን እጅግ በጣም ዘመናዊ የሆነ ካሜራ፣ ከዚህ በፊት ምናልባት አንድ ስራ ብቻ የተሰራበት ይመስለኛል የአዲስ ቪዲዮ አይደለ? በሱ ነው እየተሰራ ያለው። Production ውስጥ እነማን ናቸው? ይህንን የአዲስ Music ፕሮግራም እያደመጡ ያሉ አድማጮቻችንስ ስለ ቪዲዮ ምን ይጠብቁ እስቲ?
አዎ፣ ቅድም እንዳልከው እንግዲህ ለአድማጭ ጆሮ ጥሩ ነገር ይዘህ ከመጣ አይቀር ደግሞ ለተመልካች አይንም ደግሞ የሚመጥን ጥራት ያለው ነገር ማምጣት ያስፈልጋል እና የኢነርጂ ፊልም ፕሮዳክሽን ከዚህ በፊት ዳኒ ቦይ ታውቁት ይሆናል፣ ብዙ ስራዎችን ሰርቷል። አሁን ደግሞ በሚገርም ከፍታና በሚገርም production መጥቷል። ዳንኤል ግርማ ይባላል። Cinematographer ነው፣ ዳይሬክተር ነው። እና እንዳልከው የአዲስ ለገሰ እንጃ የሚለውን ሙዚቃ ከዚህ በፊት recent ላይ የተሰራው የእሱ የመጨረሻ ስራው እንግዲህ ካሜራው አሌክሳ ይባላል። አሌክሳ ወይም አሪ ይሉታል። አሁን 2022 ላይ search ቢደረግ እንደውም maybe ካሉት best 10 ካሜራዎች መካከል አንደኛ ላይ የተቀመጠው የሲኒማ ካሜራ ተብሎ እና የሚገርም quality ነው ያለው፣ የሚገርም ጥራት ነው ያለው። ኢትዮጵያ ውስጥ አንድ ሰው ጋር ነው ያለው እና የምታወጣበት ዋጋም እንደዚህ በቀላሉ የሚደፈር አይደለም። በጣም ውድ ነው። ለአንድ ቀን የሚከፈለው ኪራይ በጣም ውድ ነው። ግን ያው እንዳልከው የዋይት ስቶን ኢቨንት አቶ ሞገስ መኮንን እንግዲህ ይህንን ሁሉ መስዋዕትነት ከፍሎ ነው በዚህ ደረጃ በጥራት እንድንሰራ የተደረገውን ከኢነርጂ ፊልም ፕሮዳክሽን ጋር በዚህ ደረጃ በዚህ quality ደረጃ ነው ሙዚቃ ቪዲዮ የተሰራው ልልህ ፈልጌ ነው።
በጣም አሪፍ። መቼ ይወጣል? መቼ ይጠብቁ አድማጮች፣ አድናቂዎች?
አዎ፣ እንግዲህ ከ maximum 15 ቀን 20 ቀን ውስጥ የተወሰኑ አንዳንድ የሚቀሩ ነገሮች አሉ። እነሱ እንዳለቁ 90% ያህሉ አልቋል። 15 20 ቀን በኋላ ወደ ተመልካች እናደርሰዋለን።
በጣም ጥሩ፣ ከልብ ነው የማመሰግነው ይድኔ። መልካም የስራ ጊዜ እንዲሆን እመኛለሁ። እንደው በአጠቃላይ እንደው ለመጨረሻ ያህል ብዙ ጊዜ አዳዲስ ሙዚቀኞች ወይም ደግሞ በነጠላ ዜማ የሚመጡ ሙዚቀኞች ሲመጡ እኛ ጋር እንደው አልበም ላይ ምን አስባቸዋል? አልበምን በደንብ support እናደርጋለን። በአዲስ Music Award ም ታውቅ እንደሆነ ምርጥ አዲስ የአልበም ድምፃዊ የሚባል አንድ ራሱን የቻለ category አለ። አልበም እንዲወጣ እንፈልጋለን። እዛ ላይ ያለ ሀሳብ ምንድን ነው? እንቅስቃሴስ ምን ደረጃ ነው?
አዎ፣ ጥሩ ሀሳብ ነው ያነሳው። እንደውም ሳናነሳው ልናልፍ ነበረ። Already አልበሙ ተጀምሯል፣ እስከ ግማሽ ድረስ ሄደንበታል። አሁንም በድጋሚ እነግርሃለሁ ከዋይት ስቶን ኢቨንት ጋር ሆነን ጀምረነዋል። አልበሙን produce ያደርገዋል። ትልልቅ ባለሙያዎችን አሳትፈናል። እነ ጋሽ ይልማን፣ እነ አበበ ብርሃኔን፣ ወጣቶቹ ጋር ያሉትን በሙሉ በቃ ለአልበም ያስፈልጋል የሚባለው ነገር ተደርጎበት ተጀምሯል። ብዙ ስራዎች እየሰበሰብን ነው። እሱም እንግዲህ አልበም በዚህ ቀን ብለህ እርግጠኛ አትሆንበትም። በእርግጥ ግን የአልበሙ ስራ ተጀምሯል፣ በደንብ ተጀምሯል፣ እየሄድንበት ነው። እንግዲህ ደግሞ እሱን ከእግዚአብሔር ጋር እናያለን ወደፊት ደግሞ ማለት ነው።
መልካም፣ በጣም ነው የማመሰግነው ይድኔ። መልካም የስራ ጊዜ። እኛም ያው ሙዚቃውን በጉጉት እንጠብቀዋለን። በርካቶችም እንደሚጠብቁት ተስፋ አደርጋለሁ። የተለያዩ social media ዎች ላይም እንደዚሁ post ሲደረግ አይቻለሁ። በጣም አመሰግናለሁ። መልካም የስራ ጊዜ።
በጣም አመሰግናለሁ። እኔም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናችኋለሁ።
Thank you.